ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሲሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህቴ ወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና የእህታችንም የሚቀጥለውን ክፍል ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ እንደምትከታተሉኝ ተስፋ እያደረጉ ወደ ታሪክ ያመራለሁ። ራሴን ላጠፋ አንድ ቀን ብቻ ነበር የቀረኝ። ክፍል 5። በለቅሶ ቤት ውስጥ ሌላ ለቅሶ ተቀመጥኩ። አበድኩኝ። ለቀስተኛው በሙሉ እገሌ እገሌ እያለ ሲጠቋቆም ቢከርምም እኔ ነኝ የወሰድኩት የሚለኝ ሰው ጠፋ። ሁሉንም ረገምኩኝ። ሐዘን ላይ ሐዘን የሰጡኝን ቤተሰብ የለኝም፣ ዘመድ የለኝም፣ አቤት የምልለት አካል የለኝም። ምን እንደምላላቅም ተጎዳሁ። ዘመድ ብሎ የተሰበሰበ ሁሉ ከሌባ ሊያስጥለኝ አልቻለም። በቃኝ አልኩ። ለቅሶ አልቋል አልኩ። እንደ እብድ አደረገኝ። ሁሉ ነገር የጠፋ። እዛ ንብረት ውስጥ ፓስፖርት ነበረኝ፣ የውጭ ቪዛ የተመታበት እሱ ሲቀር ሁሉንም ወሰዱብኝ። እንደው ምን ልሆን? ለቀስተኛው ጎረቤት ጨንቆት፣ መንደርተኛው ጭምር ገንዘብ ያሰባስባሉ። እኔ ግን እንዳለ ያላቸውን ቢያስቀምጡ በቃ እንደማይሞሉልኝ አወቅኩ። በቃ አስጠሉኝ። ፖሊስ መጣ፣ ምርመራ አደረገ። ምንም ነገር የለም። አትሰረቅ ነው እንጂ ከተሰረቅ ኋላ አውፉ በል የሚባለው ለዛ ነው። በቃ እንዲህ እንዲያ ሆኜ የሚያማት ልጅ እየተባልኩ የቪዛ ቀኔ ሲደርስ ሁሉን ጥዬ ከሀገሬ ወጣሁ። ረግሜያቸው ወጣሁ። ሁለተኛ አልመለስም ልሙት ብዬ ሄድኩ። ሁሉም ደግሞ አሁን የሆነው ጉዞ ወደ ዱባይ። ዱባይ እንደገባው ስራ ጀመርኩ። ምርጥ ቤት ነው የጀመርኩት። ጥሩ ክፍያ አለው። እንደውም አንድ ቀን ደሞዝሽ ብለው ሲሰጡ አልፈልግም አልኳቸው። በጣም ደነገጡ። ምን አደረግንሽ? ደሞዝን ጨምርልሽ ወይ ሲሉኝ በፍጹም አልፈልግም፣ ምንም አትክፈሉኝ አልኳቸው። 3 ወር ሙሉ ቢለምኑኝ እምቢ ስላቸው ጊዜ ከኤምባሲ አስደወሉልኝ። ሙልጭ አድርጊያቸው ዘጋሁባቸው። ከዛ ጊዜ ጀምሮ ገንዘብ አይከፍሉኝም ነበር። በዚህ ጊዜ እኔ መስራት ነው የሚያስደስተኝ። ስበላ ራሴን ይነቅሽ እያልኩ እየሰደብኩት ነው የምበላው። ራሴን በጣም ነው የምጠላው። እንዲህ ስኖር ከርሜ ሰውነቴ በጣም ከስቶ ሳለው መታከም አለብሽ ብለው ሆስፒታል ወሰዱኝ። እዛ ስታከም አንድ ሰራተኛ አገኘው። አማርኛ ስታወራኝ እንኳን አልመልስላትም። በጣም አዘነችልኝ እና በቃ ፎቶዬን አንስታ ቤተሰብሽን እንፈልጋለን አለችኝ። ሰደብኳት። አሰሪዎች ይዘውኝ ሄዱ። በሶስተኛው ነው በአራተኛው ቀን ላይ ፌስቡክ እየተጠቀምኩ ፎቶዬን በየቦታው አየሁት፣ ቪዲዮን ጭምር። እንርዳት ብለው አያቁኝ አላቃቸው፣ ግን እንደዛ መውጣት ያስደሰተኝ በቃ እውነትም የተጎዳው ስለመሰለኝ። በዚህ መሃል ነገሮችን እየረሳው እየተስተካከልኩ መጣው። ከሰዎች ጋር መገናኘት ጀመርኩ። አልሐምዱሊላህ አንዲት በምላችሁ መንገድ የተዋወቅኩትን ልጅ አገባሁ። ከሱ ጋር ስጋባ የስራ ብሬን እንኳን ይዤ አልወጣሁም። ተመላላሽ እየሰራው ከሱ ጋር መኖር ጀመርኩ። እውነቱን ለመናገር ብዙም አልወደውም። ለሱ ምንም አይነት ፍቅር የለኝም። እሱም እንደዛው ቢሆን እንጂ እፍ የሚያስብል ፍቅር የለንም። ያው ትዳር ነው። መልክ አለኝ፣ ረጅም ነኝ። እሱም ወንድ ነው፣ ወደደኝ፣ አገባኝ። በዚህ መሃል ብዙ ሰዎች ሁለት ሚስት እንዳለው ሲነግሩኝ ምን አገባኝ እኔ ጋር ሚስት ብሎ ከኖረ ብዬ መለስኩላቸው። እውነት ለመናገር እኔ ምን አገባኝ፣ እንዲህም እንዲያ መኖር ነው የምፈልገው። በዚህ መሃል ግን ከሱም ብሶ እኔን አትወጂኝም፣ ለእኔ ግድ የለሽም፣ ካልፈታሁሽ አለኝ። እኔ ምን ገዶኝ እሺ ያልኩት። እሱ ማናደደው መሰለኝ። ለሰው በሙሉ አማታል እያለ አዋራና ዓይንሽን እንዳላየው ከቤት ውጭልኝ አለኝ። የካቲት ወር ላይ ነው የፈታኝ። እናም በቃ ነገርኩት፣ እስከ የካቲት 11 ድረስ እልባት የማታስገኝልኝ ከሆነ፣ የሆነ ነገር ተጠቅመ ህይወቴን የማትሞላልኝ ከሆነ ራሴን አጠፋለሁ አልኩ። ለአላህ ነው ያልኩት፣ ለማንም አላልኩም። በቃ በ11 በምን እንደምሞት እያሰብኩ እየተዘጋጀው ሳለው ነው እናንተን በፌስቡክ ላይ ያገኘሁት። በጣም ተገረምኩኝ። ያነበብኩት አንዷ እህቴ ከኔ ባይብስም የሚያስቸግራት ችግሮች በሙሉ በአላህ ቃል እንደጠፋላት መሰከረች። በቃ በጣም ተደንቄባቸው ነበር። ግን መዳን አልፈልግም፣ መሞት ብቻ ነው የምፈልገው። እንደዛ ሀሳብ ላይ እያለሁ አንዲቷ ልጅ እንደዚሁ ከሞት ተረፍኩኝ ስትል አነበብኩኝ። ትንሽ ታሪኳ ከኔ ጋር ተመሳሰለብኝ። አሁንም አይመለከተኝም አልኩና ተውኩት። እንዲሁ በሶስተኛው ነው በአራተኛው ቀን በህልሜ እናቴ እኔ ጋር መታ እንዲህ ከሆንሽማ እንዳትመጪ አለችኝ። ወደ እኔ ለመምጣት በእነሱ በኩል ነይ አለችኝ። በነማ ስላት እጇን ወደ እናንተ አምፖል ትጠቁመኛለች። ይሄ የእናንተ የምትጠቀሙት አምፖል አለ አይደል? ከዛንም ወደ እሱ ስታመላክተኝ እነኚህማ የቀልብ ዶክተሮች አይደሉ እንዴ? ወደ አንቺ ያሻግሩኛል እንዴ ስላት አዎ አለችኝ። ጥዋት ስነቃ ቀጥታ ወደ እናንተ ነው የጻፍኩላችሁ፣ ወደ እናቴ ያሻግሩኝ ብዬ። ወላሂ የምታወሩኝ በሙሉ አይገባኝም እና ግን መሞት እፈልጋለሁ እያልኩ ነው። የእህታችን የሚያሳዝነው ክፍል አምስቱ ይህ ይመስል ነበር። አላህ ካለ ክፍል ስድስቱን እስከምንገናኝ ድረስ like፣ share ማድረግን እንዳትረሱ። ለተጨነቀው ኡማ እንዳረስ አብረን እላለሁኝ ኢንሻአላህ። አላህ ይጠብቃችሁ። ስላዳመጣችሁኝ አመሰግናለሁ። ፊ አማኒላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።